ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ ዛሬ ላይም እንደተለመደው የምልክት ቋንቋን ነው የምንማማረው። ዛሬ ላይ ደግሞ ለየት ያሉ ቃላትን ነው የምናየው። ለየት ያሉ ቃላት ስላችሁ ያው ተመሳሳይ ምልክት ሆነው ፊደላቸውን ብቻ በመቀየር ሌላ ትርጉም የሚሰጡ ቃላትን ነው የምናየው። ያ ማለት እስቲ ስናያቸው ትረዱታላችሁ። የመጀመሪያ የምናየው ንግስት የሚለውን ነው። ንግስት የሚለውን ለማየት እንግዲህ እቺን እንዲህ እንይዛለን። እቺን እንዲህ ከያዝን በኋላ እቺን እንዲህ እንግሊዝኛ Q ነች። እሷን ከያዝን በኋላ እንዲህ ካለን ንግስት ማለት ነው። ንግስት፣ ንግስት ማለት ነው። ንግስት ማለት ነው። እዚሁ ጋር ይሄን ንግስት የሚለውን አማርኛ ነን ይዘን እንዲህ ካለን ንጉስ ማለት ነው። ንጉስ፣ ንጉስ ማለት ነው። ነን ይዘን እንዲህ ካለን ንጉስ ማለት ነው። ስለዚህ ፊደላትን ይዘን ይሄንኑ ምልክት ነው የምንደጋግመው። ያኔ የተለያየ ትርጉም ይሰጠናል። ያንን ነው የምናየው ማለት ነው። ስለዚህ የመጀመሪያው ንግስት፣ ንግስት አየን። ሁለተኛው ንጉስ፣ ነን ይዘን እቺ አማርኛ ነነች። ንጉስ ፊደል አስተምሬያቸዋለሁ ባለፈው፣ አማርኛ ነነች። ሶስተኛው አማኑኤል ነው። አማኑኤል እቺ አን ይዘን እንዲህ ካለን አማኑኤል ማለት ነው። አማኑኤል ማለት ነው። አማኑኤል ማለት ነው። ሌላ አራተኛው የምናየው ክርስቶስ፣ ክርስቶስ ከን እንይዝና ከን ይዘን እንዲህ ካለን ክርስቶስ ማለት ነው። ክርስቶስ ማለት ነው። ክርስቶስ ማለት ነው። ሌላው ጌታ ነው። ጌታ ገን ይዘን እንዲህ ካለን ጌታ ማለት ነው። አያችሁት? ሁሉም ፊደላትን ነው የምንቀይረው እንጂ ምልክታቸው አንድ ነው። በዛው ምልክት ንጉስ አልን ነን ይዘን፣ ገን ይዘን ጌታ አልን፣ አን ይዘን አማኑኤል አልን፣ Q ን ይዘን ንግስት አልን፣ ከን ይዘን ደግሞ ክርስቶስ፣ ከን ይዘን ክርስቶስ። እነዚህ ሁላ አማርኛ ፊደል አላቸው። ሌላው ልዑል ለማለት ለን ይዘን እንዲህ ካልን ልዑል ማለት ነው። ልዑል ማለት ነው። ስለዚህ እነዚህ አንድ አይነት ምልክት ሆነው ፊደላትን ብቻ በመተካት ሌላ ትርጉም ይሰጣሉ። ስለዚህ ምልክት ቋንቋ ቀላል ነው የምንለው ለዚህ ነው። ሌሎችም ከዚሁ ጋር ተመሳሳይ የሆኑ ዘመን፣ ዓመትና ዓለምን እናያለን። ዘመን በሁለቱም እጅ ዘን ይዝና እንዲህ ካልን ዘመን ማለት ነው። በሁለቱም እጅ ዘ ይዘን ዘ እቺ ነች፣ እንዲህ ካልን ዘመን ማለት ነው። ዓመት ደግሞ በሁለቱም እጅ እቺን አ እንይዝና እቺ አልፋዋ አ ነች። በሁለቱም እጅ እቺን አ ይዘን እንዲህ ካልን ዓመት ማለት ነው። ዓመት ማለት ነው። ዓለም ደግሞ በሁለቱም እጅ እቺን አይኗን አ፣ እቺ አይኗ አ ነች። በሁለቱም እጅ አይኗን አ እንይዝና እንዲህ ካልን ዓለም ማለት ነው። ስለዚህ ሶስቱም አንድ አይነት ምልክት ሆኖ ፊደሉን በመቀየር ብቻ የተለያየ ትርጉም ይሰጣሉ። አን ይዘን ዓመት አልን። እቺ አይኗን አ ይዘን ዓለም አልን። ዘን ይዘን ዘመን አልን ማለት ነው። ከዚሁ ጋርም ተያያዥነት ያለው ሌላ ደግሞ ሁለት ቃላቶችን ላሳያችሁ። ከተማና ገጠር። ገና ከን ቀይሮ ፊደልን በመተካት ብቻ ከተማ ገጠር የሚለውን መጠቀም እንችላለን። ይሄኛው እጃችን እንዲህ እናደርጋለን። እዚህ እጅ ላይ ገን ይዘን እንዲህ ካልን ገጠር ማለት ነው። ገጠር ማለት ነው። እዚሁ እጅ ላይ ደግሞ ከን፣ እቺን ከን ይዘን እንዲህ ካልን ከተማ ማለት ነው። ስለዚህ ከተማ ገጠር ማለት እንችላለን ማለት ነው። ከላይ ያሉትን ለመድገም ያህል ንግስት Q ን ይዘን ንግስት ብለናል። Queen የሚለውን እንግሊዝኛውን ነው። ንጉስ ደግሞ አማርኛ ነን ይዘን ንጉስ ብለናል። በእንግሊዘኛው K ን ይዘው king እንዲህ መጠቀም እንችላለን። K ን ይዘንም ንጉስ ማለት እንችላለን። ሌላው አማኑኤል አን ይዘን አማኑኤል። ሌላ ክርስቶስ ከን ይዘን ክርስቶስ። ሌላ ልዑል ለን ይዘን ልዑል። ከዛ ሶስት ደግሞ ያየናቸው ዘመን ለማለት በሁለቱም ዘ እንይዝና ዘመን፣ አመት ለማለት በሁለቱም አ እንይዝና አልፋውን አ አመት፣ ዓለም ለማለት ደግሞ በሁለቱም አይኗን አ እንይዝና አመት፣ ዓለም፣ sorry፣ ዓለም ማለት ነው። ሌላው የመጨረሻ ያየነው ገጠርና ከተማ ነው። ገጠር ገን ይዘን እንዲህ ካልን ገጠር ነው። ከን ይዘን ደግሞ እንዲህ ካልን ከተማ ማለት ነው ማለት ነው። ስለዚህ ለዛሬ ላስተምራችሁ የያዝኳቸው ምልክት ቋንቋዎች እነዚህን ይመስላሉ። ያው እንደተለመደው እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ አገልግሎቱን እንድታበረታቱና እንዲሁም ምልክት ቋንቋውን እንድትከታተሉ አደራ እላለሁ። ሌላው ደግሞ ማንኛውም የምትጠይቁኝ አስተያየት ካለ፣ የምትሰጡኝም comment ካለ comment ላይ ቁጭ አድርጉልኝና የማስተምራችሁም ነገር ካለ በዛ መሰረት ለማስተማር ዝግጁ ነኝ። ለዛሬ ያለኝ ይሄን ነው። አመሰግናለሁ።